ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየገለጽኩኝ፣ ሮብ በተደረገው የሻምፒየንስ ሊግ ቀሪ ጨዋታዎች በዚህ ሳምንት ከሚደረጉ ማክሰኞ እንዲሁም በእሮብ ከሚደረጉ ተጠባቂ ጨዋታዎች መካከል አስቶን ቪላ በሜዳው ባየር ሙኒክን አስተናግዶ 1-0 በሆነ ውጤት ሲያሸንፍ ግቧንም ጆን ዱራን አስቆጥሮ ባየር ሙኒክ ታሪካዊ ሽንፈት፣ አስቶን ቪላ ታሪካዊ ድል አስመዝግቧል። ይህንንና የሻምፒየንስ ሊግ የተመዘገቡ ያልተጠበቁ አስደናቂ ውጤቶች ሮብ ምሽት ተከናውነዋል። በእነዚህ ዙሪያ አጠር ያለ ቆይታ ከእናንተ ጋር እናደርጋለን። ፕሮግራማችንን እንደ ሁል ጊዜው ተደራሽነቱን እንድታሰፉ like እና share ማድረጋችሁ እንዳትረሱ። አዲስ የሆናችሁ ደግሞ በድጋሚ ላስታውሳችሁ subscribe እንድታደርጉ በአክብሮት እየገለጽኩኝ፣ በጊዜ በተደረገው የ1:45 ጨዋታ ጂሮና በሜዳው ፌኖርድን አስተናግዶ 2-3 በሆነ ውጤት ተሸንፏል። በተመሳሳይ ሰዓት የአምናው የዩሮፓ ሊግ አሸናፊ አትላንታ ወደ ሻክታር ዶኔትስክ ተጉዞ 3-0 ማሸነፍ ችሏል። ምሽት 4 ሰዓት በተደረገው ጨዋታ አንዱና ያልተጠበቀው ትልቁ ውጤት ቤኔፊካ በሜዳው አትሌቲኮ ማድሪድን አስተናግዶ 4-0 በሆነ ሰፊ ውጤት አሸንፏል። ወደ ፈረንሳይ የተጓዘው በዚህ ውድድር ከፍተኛ ጊዜ በማሸነፍ የሚታወቀው ሪያል ማድሪድ፣ ኃያሉና የዓለማችን ትልቁ ክለብ፣ በፈረንሳዩ ሊል 1-0 በሆነ ጠባብ ውጤት ተሸንፏል። ግቧንም ዴቪስ አስቆጥሮ፣ እንግዲህ ጆናታን ዴቪስ በፍጹም ቅጣት ምት ኤድዋርዶ ካማቪንጋ በእጁ መንካቱን ተከትሎ በተሰጠው ፍጹም ቅጣት ምት ወደ ግብነት ቀይሮ ሁለቱ ማድሪዶች ያለፈው ሳምንት እሁድ በዋንዳ ሜትሮፖሊታኖ 1-1 ከተለያዩ በኋላ በሻምፒየንስ ሊግ ጨዋታ ሁለቱም ተሸንፈዋል። አንዱ በፖርቱጋሉ ቤኔፊካ አትሌቲኮ ማድሪድ፣ ሪያል ማድሪድ ደግሞ በፈረንሳዩ ሊል ሽንፈት አጋጥሟቸዋል። ሁለቱም ክለቦች እንግዲህ ግብ አላስቆጠሩም። ማድሪድ አንድ ግብ ሲያስተናግድ፣ ቤኔፊካ አራት ግብ አትሌቲኮ ማድሪድ ላይ አስቆጥሯል። ሁለቱም በዘንድሮ የውድድር ዓመት ምንም አይነት ሽንፈት አላጋጠማቸውም። በተለይ ሪያል ማድሪድ 36 ተከታታይ ጨዋታ ያለመሸነፍ ሪከርዱ በስተመጨረሻ በሁሉም ውድድሮች ፈረንሳይ ሊል ላይ ቆሟል ማለት ነው። ሌላኛው እንግዲህ ከዚህ ፕሮግራም በመቀጠል ከሀገራችን እግር ኳስ ጋር አያይዘን በተወሰነ መልኩ ሀሳብ የምንለዋወጠው የአርቢ ሌፕዚግ እና የጁቬ ጨዋታ ነው። ጁቬ በአርቢ ሌፕዚግ ሜዳ በመሄድ 3-2 በሆነ ውጤት አሸንፏል። የአምና የኦስትሪያ ሊግ ሻምፒዮን የሆነው ስታርም ግራዝ በሜዳው ክለብ ብሩዥን አስተናግዶ 1-0 በሆነ ጠባብ ውጤት ተሸንፏል። ዲናሞ ዛግሬብ በሜዳው ከሞናኮ ጋር ያደረገው ጨዋታ 2-2 ሲጠናቀቅ ሊቨርፑል በሜዳው ቦሎኛን 2-0 አሸንፏል ማለት ነው። በዚህ ዙሪያ ደግሞ ሰፋ ያለ ግምገማ ያደረግንበትን ፕሮግራም ከዚህ በፊት ለቀንላችኋል። እሱን መለስ ብላችሁ እያደመጣችሁ ከኛ ጋር አብራችሁ እንድትቆዩ እንደ ሁል ጊዜው ከልብ ከልብ እየጠየቅኩኝ፣ በዚህኛው ፕሮግራማችን ትኩረታችን እንዳለ ወደ ቪላ ፓርክ ይሆናል። ተቀይሮ የገባው ዱራን የአስቶን ቪላ እና የባየር ሙኒክ ጨዋታ ልዩነት ፈጣሪ ነበር። ይህ ተጫዋች እንግዲህ በዘንድሮ የውድድር ዓመት ለመጀመሪያ ጊዜ አይደለም ከ bench በመነሳት ውጤት ሲቀይር፣ super sub እያሉት ነው። አስደናቂ ውጤት ቀያሪ ሆኗል። ማርሽ ቀያሪ ሆኗል። ኡናይ ኤመሪ 3 ነጥብ ሲያስፈልጋቸው ከሜዳቸውም ከሜዳቸውም ውጭ ባደረጉት ጨዋታ 3 ነጥብን target ሲያደርጉ ዱራን ትልቅ መፍትሄ ሆኗል። በአምስቱ ትላልቅ ሊጎች በሁሉም ውድድር አምስት ግብ ከ bench ላይ ተነስቶ ያስቆጠረ ብቸኛ ተጫዋች ነው። ይሄ ኮሎምቢያዊ አጥቂ ከ MLS ነው በ15 ሚሊዮን ፓውንድ ወደ አስቶን ቪላ የመጣው። በወቅቱ የነበሩት በዓለም አቀፍ ደረጃ ትላልቅ መልማዮች በዚህ ተጫዋች ዙሪያ ብዙ የሀሳቦች ልዩነት ነበረባቸው። የሊቨርፑል ስካውት የአርሴናልና የሲቲን ጨምሮ የትናንት ምሽት የቪላ ተጋጣሚ ሙኒክም የተጫዋቹ ፈላጊ ነበር። ነገር ግን በስተመጨረሻ በተጫዋች ምልመላም በኩል ውጤታማ የነበሩት ኡናይ ኤመሪ ዱራንን አምጥተው እንግዲህ ከ42 ዓመት በኋላ በድጋሚ በሻምፒየንስ ሊግ ሌላ ታሪክ ቪላ ፓርክ ላይ አስመዝግቧል። የዛሬ 42 ዓመት በፊት ነው እንግዲህ አስቶን ቪላ ሻምፒዮንስ ሊግ የሚባለው format ሳይጀምር በፊት European Cup ሲባል ለመጨረሻ ጊዜ በዚህ ውድድር ዋንጫ ማሳካት የቻለው። በዛም ወቅት ለመጨረሻ ጊዜ ቪላ የዚህም ውድድር ዋንጫ ሲያሳካ ባየር ሙኒክን 1-0 በማሸነፍ ነው። ያዙልኝ፣ 42 ዓመት በፊት ባየር ሙኒክ በሻምፒየንስ ሊግ የጥሎ የ group stage ጨዋታ ለ41 ተከታታይ ጨዋታ ምንም አይነት ሽንፈት ያላስተናገደ ብቸኛ ቡድን ነው። 41 ተከታታይ ጨዋታ ያለ ሽንፈት የመጣ ቡድን ነው። 42ኛውን ጨዋታ በቪላ ፓርክ ግን በሽንፈት አጠናቋል ማለት ነው። ይሄ የታሪክ ግጥምጥሞሽ አስቶን ቪላን በባየር ሙኒክ ላይ ታሪካዊ ድል እንዲቀናጅ፣ በዚህም ውድድር እንግዲህ ኡናይ ኤመሪ ቡድኑን ከረጅም ጊዜ በኋላ top four ይዞ አጠናቆ ወደዚህ ውድድር እንዲሳተፍ ካደረጉ በኋላ ሁለት የሻምፒየንስ ሊግ ጨዋታዎችን ሁለቱንም በድል በመወጣት አስደናቂ ትልቅ ታሪክ አስመዝግቧል። ለአስቶን ቪላ ደጋፊዎች፣ ለእግር ኳስ ቤተሰቦች ይሄ ውጤት የማይታመን ነበር። በተለይ ከሚታየው እንቅስቃሴ፣ ከነበረው የባየር ሙኒክ ብልጫና ከረፍት በፊት ቪላ ቀዳሚ የሆነውን ግብ በፓው ቶሬስ አማካኝነት ቢያስቆጥርም በ VAR ውሳኔ ጨዋታው እንግዲህ ያለምንም ግብ እንዲቀጥል ተደርጓል። ቶሬስ ያስቆጠረው ግብ ፓው ቶሬስ ተሽሮ ጨዋታው እንግዲህ አብዛኛውን ክፍለ ጊዜ ያለምንም ግብ ነበር የዘለቀው። በመጨረሻም እንግዲህ ይሄ ውጤታማ ለውጥ ሁሌም ለቪላ ውጤት ማግኘት ምክንያት የሆነው ዱራን 79ኛ ደቂቃ ነው እንግዲህ ከፓው ቶሬስ የተሻገረለትን ኳስ የማኑኤል ኖየር መውጣትን ተከትሎ ከ20 ሜትር ርቀት ላይ ነው በአስደናቂ ሁኔታ የተጫዋች ያስቆጠረው። ከዚህ ቀደም ከ bench በመነሳት በኦሎምፒክ ስቴዲየም ለንደን ዌስትሃምን ሲያሸንፉ፣ በሌስተር በተመሳሳይ ኪንግ ፓወር ስቴዲየም ላይ አስቶን ቪላ ኤቨርተንን ከ2-0 መመራት ተነስቶ በሚያሸንፍበት የ3-2 ድል ላይ ሶስተኛዋን ግብ፣ ሁሉንም ግብ የሚያስቆጥረው የማሸነፊያዋን ግብ ነው። የዱራን እንግዲህ የተጫዋቹን quality በተለየ ሁኔታ የተረዱት ኡናይ ኤመሪ የሚቀይሩበት ደቂቃ፣ ወደ ሜዳ የሚያስገቡበት፣ ተጫዋቹን የሚጠቀሙበት tempo ና የተጋጣሚን እንቅስቃሴ ባማከለ መልኩ ወደ ጨዋታ ከቀየሩት በኋላ በሜዳ ላይ ብዙም ደቂቃ ሳይቆይ ነው ይሄ ተጫዋች ወዲያው ግብና መረብን ማገናኘት የሚችለውና ትናንት ለአራተኛ ጊዜ በዘንድሮ የውድድር ዓመት ከ bench በመነሳት ግብ አስቆጥሯል። 79ኛ ደቂቃ ላይ በግሩም ሁኔታ ነው እንግዲህ ዱራን ማስቆጠር የቻለው። ሜዳ ላይ የቆየው 9 ደቂቃ ነው እችን ግብ ለማስቆጠር። በዚህ 9 ደቂቃ ውስጥ ዱራን 10 ኳስ ነው የነካው። ከ10ሩ ኳሶች ውስጥ ዘጠኙ በተሳካ ሁኔታ ለቡድን ጓደኞቹ pass ማድረግ ችሏል። ሜዳ ውስጥ ቆይቶ በአጭር ደቂቃ እንደዚህ ውጤታማ ተጫዋቾች በአንዳንድ እንዲህ አይነት ስብስብ ውስጥ ልዩነት ፈጣሪ፣ ትልቅ አቅም ያላቸው፣ ውጤት ቀያሪ፣ ከምንም ላይ ቡድኑን ማስነሳት የሚችሉ፣ በተለምዶ ደግሞ super sub እየተባሉ የሚሞገሱ ተጫዋቾች ናቸውና ዱራንና ኤምሬ በቪላ ፓርክ ሌላ ታሪክ፣ አዲስ ሪከርድ፣ ጣፋጭ ምሽት ነበር። ለባየር ሙኒክ አሳማሚ ሽንፈት ነው። ምክንያቱም እንደ ሙኒክ ብልጫ ከሆነ ይሄን ጨዋታ ማሸነፍ ነበረበት። እንደ ብልጫው ካየን ለምሳሌ በኤክስጂ ሙኒክ በጨዋታው 1.96 xG አስመዝግቧል። በሙከራ ረገድ 17 ሙከራ ሞክሯል። ሰባት ኢላማውን የጠበቀ ሙከራን ማድረግ የቻለው። በጨዋታው 70% የኳስ ቁጥጥር ብልጫ ነበረው። ይህን ሁሉ የጣረው የቪንሴንት ኮምፓኒ ባየር ሙኒክ ለመጀመሪያ ጊዜ እንግዲህ የባየር ሙኒክ አሰልጣኝ ሆኖ ሽንፈትን ቀምሷል ማለት ነው። እንግዲህ ያለፈው ሳምንት በቡንደስሊጋው በዛቪ አሎንሶ ባየር ለቨርኩዘን ምን ያክል እንደተፈተነ እንዲሁም የነበረው በተለይ የባየር ሙኒክ ብልጫ የሚደነቅ ነበር። ነገር ግን ጨዋታው በተመጣጣኝ ፉክክር 1-1 ነው የተጠናቀቀው። ባየር ሙኒክ ለ41 ተከታታይ የጥሎ የምድብ ጨዋታ ሳይሸነፍ ተጉዞ በ42ኛው ቪላ ፓርክ ላይ ተሸንፈዋል። ቪላ እንግዲህ ከ42 ዓመት በኋላ በዚህ ውድድር በፍጻሜ ያሸነፈውን ባየር ሙኒክን በድጋሚ 1-0 አሸንፎ ከ2-2 በኡናይ ኤምሬ ውስጥ ሆኖ ቪላ በሻምፒየንስ ሊግ ውጤታማ ቆይታ እያደረገ ይገኛል። መልካም ጅማሮ፣ መልካም ውጤት፣ ትልቅ እግር ኳሳዊ ታሪክ ኡናይ ኤመሪና ጆን ዱራን አስመዝግበዋል ማለት ነው። ከዚህ ፕሮግራም በመቀጠል የዩቬንና አርቢ ሳልስበርግን በተወሰነ መልኩ በሌላ ቅኝት ተመልክተን ልክ በዚህ ፕሮግራም ልክ ይዘንላችሁ እንመጣለን። Like ማድረጋችሁ እንዳትረሱ። አዲስ የሆናችሁ ደግሞ subscribe በማድረግ እንድትቀላቀሉ እንደ ሁል ጊዜው በአክብሮት እየጠየቅኩኝ ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።